እባካችሁ ስደት ሀገር ላይ ያላችሁ፣ በተለይ ባሎቻችሁን ሀገር አስቀምጣችሁ እዚህ ስደት ላይ የምትቃጠሉ እህቶቼ ይህንን ቪዲዮ እስከ መጨረሻው አዳምጡት ማለት ነው። ከትናንት ወዳ የሆነ ቪዲዮ ለቅቄ ነበረ። እሱ ምንድነው? 5 ዓመት ሙሉ በስደት ሀገር ላይ ቆይታ ባሏ ሀገር አለ፣ ቤት ሰርታ ምን ብላ ጨራርሳ ወደ ሀገር ስትገባ ከሁለት ሴት ወልዶ የጠበቃትና በመጨረሻ ያንን ነገር ማመን አቅቷት ራሷን እንዳጠፋች ነግሬያችሁ ነበረ። ዛሬ ደግሞ አንዷ ብዙ እህቶች፣ አንድ ብቻ አይደለም፣ ብዙ እህቶች የህይወት ታሪካቸውን ምን እንደደረሰባቸው እንዲሁም ደግሞ ጓደኛዬ ላይ የደረሰ ነገር ስለሆነ አስከቴ ቪዲዮን የምነግራችሁ ይሆናል። ቪዲዮን እስከ መጨረሻው መከታተል፣ ቪዲዮን like፣ share እንድታደርጉ ትፈልጋለሁ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደነገርኳችሁ በተለይ ባሎቻችሁን ሀገር አስቀምጣችሁ እናንተ ስደት ሀገር ላይ ያላችሁ እህቶቼ እናንተ ላይ ከመድረሱ በፊት ጥንቃቄ እንድታደርጉ ፈልጋለሁ ማለት ነው። ለምን ብትሉ እኛ የሰው ሀገር ላይ ቁጭ ብለን እየለፋን ለነገያችን እያሰብን ነገ ቀን ተደስተን አርፈን ምን ህይወታችን የምንደሰትበትን እያሰብን ዛሬያችንን ረስተን ህይወታችን አደጋ ላይ እየጣልን እየታመምን የሚያስፈልገንን ነገር ሳንበላ እኛ እየለፋን ለነገ ህይወታችን እያሰብን ሀገር ላይ የተቀመጠው ሰው ደግሞ እኛ እንደምናስበው አይደለም የሚያስበው ማለት ነው። ብዙ እህቶቼ ይሄ ነገር ስለደረሰባቸው ነው። Comment ላይ ራሱ والله العظيم አንዷ ምን ብላ እንደጻፈችልኝ ልንገራችሁ። 4 አመት ሙሉ ለፍቼ ሰርቼ በላኩለት ቤት ሰርተን ምን ብለን በመጨረሻ ሌላ ሚስት አግብቶ ቁጭ አለበት አለች። ሌላ ሚስት አግብቶ ቁጭ ብሎበት ከዛ ካካፈለኝ ብዬ ስለምነው በራሱ ስም አድርጎታል። እንግዲህ በራሱ ስም አድርጎታል። እሷ ስም የለበትም። ከዛ በኋላ ስጠኝ ብላ በምትለምነው ሰዓት ከሶስት ፈቷት ቦልኳት ቁጭ አደረጋት ማለት ነው። አስቡት እንግዲህ እሷ በለፋችበት፣ እሷ መስዋዕትነት በከፈለችበት፣ ለነጌ አብረን እንኖርበታለን ብላ ስለ ሁለታቸው እያሰበች ሰው ሀገር ላይ እየተቃጠለች፣ እሱ ግን ለራሱ ሀገር ላይ እየተደሰተ በራሱ ሀገር በነፃነት እየኖረ የፈለገውን እየበላ የፈለገውን የፈለገበት ቦታ እየተዝናና፣ እኛ ግን አንድ ቀን እንኳን ፀሐይ ሳይመታን ሁሌ መጥበክ ቤት እያጸዳን ንጹህ አየር እንኳን ሳንተነፍስ 10 ዓመት ከዛም በላይ ከዛም በታች የቆየን ሰዎች አለን ማለት ነው። እና አንዳንድ ወንዶች ወላሂ እናንተ እንደምታስቡላቸው አያስቡም። በዚህ ሰዓት ላይ ደግሞ ሁሉም እስከማለት ደርሰናል። ገባችሁ? በምናየውና በምንሰማቸው ነገሮች ጥሩ ወንዶችም አሉ፣ ግን አብዛኛው ከ190 ምናምኑ መጥፎ ሆኗል በዚህ ሰዓት ላይ ማለት ሁሉም ብር እንጂ የእናንተ ህይወት አይደለም የሚያሳስበው። ፈጣሪውን እየፈራ አይደለም። በቃ የነገ ቀን ምን ይመጣብኛል ሳይሆን ዛሬውኑ ልደሰትበት፣ ልብላት፣ ልውሰድባት፣ ብሯን ልጠቀምበት እንጂ የሚለው የእናንተ ህይወት አበደን። እናንተ እዚህ ሀገር ላይ ለፍታችሁ ሽንት ቤት አጥባችሁ ትንሽ ትልቁ እያመናጨቃችሁ እየጮኸባችሁ እርፍት ሳታገኙ እንቅልፍ እንኳን ሳትተኙ ትክክለኛ የሆነ ምግብ ሳትመገቡ ስራ እየሰራችሁ ራሳችሁን በሽታ ላይ እየጣላችሁ ስንት እህቶቻችን በኩላሊታቸው ተበላሽቶ የሞቱ አሉ። ካንሰር በሽተኛ የሆኑ ስንት አሉ ማለት ነው። ለምን የምንጠቀማቸው ለሽንት ቤት የምንጠቀማቸው እንትኖች እንደ ቫኒሽ፣ ክሎሮክስ ምናምን እኛ ላይ በሽታ ነው የሚያመጣብን። ለምን አየር ንጹህ አየር ስለሌለው ማለት ነው። እና ውስጥ እኛ ስለምንተነፍሰው ያ ነገር ወደ ውስጥ ይገባና እኛን በሽተኛ ያደርገናል። ብዙ እህቶቻችን ኩላሊታቸው ተበላሽቶ እግራቸው ታሞ በሽተኛ ሆነው በሰው ሀገር ላይ የቀሩ ስንት እህቶቻችን አሉ። እንደዛውም ሆናችሁ ደግሞ ያን ሁሉ መስዋዕትነት ከፍላችሁ እንኳን የሚያመሰግናችሁ የለም። እንኳን ይሄንን መስዋዕትነት ከፍለሻል ብሎ የሚያመሰግንሽ ሀታ ቤተሰብ ቢሆን ራሱ የሚያመሰግናችሁ የለም ማለት ነው። ለራሳችሁ አስቡ፣ ብራችሁን ያዙ። የነገ ቀን የሆነ ነገር ቢፈጠር እናንተ ብር ካላችሁ ማንም ከእናንተ እናንተ የተሻለ ህይወት ሲኖራችሁና ብር ሲኖራችሁ የማይፈልጋችሁ ሰው ራሱ ፈልጓችሁ ይጠጋችኋል። ለምን? ከእናንተ ጥቅም ስለሚያገኝ ማለት ነው። ብር ከሌላችሁ ግን ለፍታችሁ ህይወቱን የለወጣችሁላቸው ቤተሰቦቻችሁ ራሱ መስዋዕትነት የከፈላችሁላቸው ቤተሰቦቻችሁ ራሱ አይጠጓችሁም። ለትንሽ ጊዜ ቢንከባከባችሁም ከዛ በኋላ ግን ሁሉም እናንተ ላይ መጥፎ ነው የሚሆነው ማለት ነው። እህቶቼ ጥንቃቄ አድርጉ። ወላሂ ብራችሁን አትልቀቁ፣ አትመኑ። እኛ ደግሞ የአረብ ሀገር ሴቶች በጣም የዋሆች ነን። ለትንሹም ለትልቁም ከሚያለቅሰውም ጋር አብረን ነው የምናለቅሰው፣ ከሚቸገረውም አብረን ነው የምንቸገረው፣ ከሚደሰተውም ደግሞ እኛ የተደሰተን ያክል እየመሰለን አብረን ነው የምንደሰተው። ያየነው ነገር ሁሉ የሰማነው ነገር ሁሉ እውነት ይመስለናል። ለምን ትንሽ ነገር ይበቃናል። እኛ በቃ እሁ ብሎ የሚያዳምጠን ስለሌለ ሁሉም ተቸገርኩኝ ብሎ እንኳን ውሸት እንኳን ቢናገር እኛ እውነት ነው የሚመስለን። ገባችሁ? ስለዚህ በደካማ ጎናችን እየገቡ ጥሩ ንግግር እየተናገሩ የሚያታልሉን ወንዶች አሉ። እባካችሁ እህቶቼ ጥንቃቄ አድርጉ ማለት ነው። ወላሂ ላዚም ጓደኛዬ ላይ የደረሰውን ልንገራችሁ። ለ6 ዓመት ሙሉ አብረው እዚህ አረብ ሀገር ላይ ሳውዲ አረቢያ ነው የተጋቡት። ተጋብተው ለ3 ዓመት አብረው ቆይተው ከዛ በኋላ አንድ ልጅ ወለዱ። እሷ ልጇን ይዛ እየሰራች እያለ ከዛም ልጁን አብሮ ባሉበት ሰዓት ወደ 1 ዓመት ከምናምን ወይም 2 ዓመት ከሆነው በኋላ ወደ ሀገር ላኩትና የእሱ ቤተሰብ ጋር ላኩትና ከዛ በኋላ ምን አደረጉ? እሷና እሱ እየሰሩ ብራቸውን ማጠራቀም ጀመሩ። ከዛም በኋላ በአጋጣሚ እሷ ስራ በሆነችበት እሱ ተያዘ ማለት ነው። ከዛ ከተያዘ በኋላ ወደ ሀገር ገባ። እሷ እየሰራች እየላከችለት ቤት ሰሩ። አስቡት እንግዲህ ተለያይተው እስከ ለ3 ዓመት ሙሉ እሷ ሰርታ እየላከች እሱ ቤት እየሰራ ቤት ሰራ። ቤቱን ሰርቶ ሲያበቃ ቤቱን አከራየው ያላችሁ አከራየው። ከዛ በኋላ ደግሞ ሱቅ ከፈተችለት ማለት ነው። ለሱ የልብስ ቤት ሱቅ ከፈተችለት እና እሱ ያንን በዛ እየተጠቃቀመ ከዛ በኋላ ሞተር ሳይክል ተገዛለት። ከዛ እሷ ግን ሰው ሀገር ነው የምትለው እየለፈች እየለፈች መጨረሻ ላይ እና ያላት ማለት ነው። እና ቆይ ቤቱን እናስተካክል እያለች ምን እያለች ቤቱን እያስተካክሉ ነገር ከጨራረሱ በኋላ እሱ እና እያላት ደግሞ ሰው ፊት እናቱ፣ ቤተሰቦቹ፣ ዘመዶቹ ፊት እና ይላታል። ከዛ በኋላ ደግሞ ይሄንን ነገር ላክልኝ፣ ይሄን ላድርግ፣ ከመምጣትሽ በፊት እንዲህ ላድርግ እያለ ሁሉ ነገር ከጨረሰችና ልትሄድ አንዱ በቃ ሄዳ ሻራ ሞልታ ምን ብላ ከዛ ለ15 ቀን በቃ ለእንትኑን ቲኬቷን ለወር ቆርጣው 15 ቀን ሲቀራት እሱ ሌላ ሚስት ይዞባት ጠፋ ማለት ነው። ሌላ ሴት ልጅ ሀገር ላይ ማለት ነው። ሌላ ሚስት ይዞ ጠፋ ማለት ነው። ከዛ በኋላ ብትደውለት የለም፣ ምን ቢል የለም። ልትሄድ አንድ 15 ቀን ነው የቀራት። ሁሉ ነገር ጨራሳ ልብሷን ሁሉ ነገር በቃ ካርጎ የምታደርጋቸውን በቃ በእጇ ያለ ነገር ሁሉ በልብስና በእቃ ሀገር ላይ ለሚያስፈልጓት ነገሮች ሁሉ አድርገዋለች ማለት ነው። ከዛም በኋላ በአጋጣሚ ወደ ሀገር በምትደውልበት ሰዓት ባልሽ እኮ ሌላ ሚስት ይዞ ጠፋ ስትባል faint ነሳች ማለት ነው። ታመመች። ለ2 ወር ሙሉ ሐኪም ቤት ገባች። ታመመች፣ faint ነሳች። በቃ ራሷን ሳተች ማለት ነው። ከዛ በኋላ ቀስ በቀስ ጓደኞቹ ምናምን ኢጃዛ ቤት ያሉ እህቶች ከሷ እየተንከባከባት ምን እያሉት እስከ ለ2 ወር ሙሉ ራሷን አታውቅም ነበረ። ታማ ተጎሳቁላ በቃ ያደረገችው 6 ዓመት የለፋችበት ትዳሯ፣ ልጇ፣ ባሏ ጉድ ሰራትና ያንን እንኳን ቤት ራሱ ውክልና እሱ ሙሉ ውክልና እሷ ስለሰጠችው በቃ ቤቱን ራሱ በኩል በእኛ ስም እናደርገዋለን ብሎ ዋሽቷት በእናቱ ስም አደረገው ማለት ነው። ከዛ ሄዶ በሚከሰስ ሰዓት በስሙ ቤት የለም። አስቡት እንግዲህ ያን ሁሉ ካሳራ አድርጓት ወላሂ በቃ 6 ዓመት የለፈችበት። እናም 6 ዓመት የለፈችበት ሁሉ ከሳራ ገብቶ ልጁንም ልታይ ከልክሏት፣ መጨረሻ ላይ ግን እሱ ሌላ ሚስት አግብቶ እሷ ባፈራችው በለፈችበት ስንት መስዋዕትነት በከፈለችበት ቤት ገብቶ ሌላ ሚስት አግብቶ እሷን ምን አላት፣ ምን እንዳደረጋት ጉድ ልንገራችሁ ማለት ነው። እቺ ጋ ላይ ሴቶች ጥንቃቄ እንድታደርጉልኝ ፈልጋለሁኝ። በተለይ እቺ ጋ አዳምጡኝ በስነ ስርዓት ማለት ነው። የነካካትና ይጣላሉ። በፊት በፊት ይሄ ነገር ከመፈጠሩ በፊት የሆነ ያናድዳታል፣ ያልሆነ ንግግር ይናገራታል፣ ይሳደባታል። በዛ ሰዓት ምን ትለዋለች? እሱ ግን እየቀዳት፣ እባካችሁ እህቶቼ እዚች ጋር ጥንቃቄ አድርጉልኝ፣ እንዳትታለሉ፣ እንዳትበሉ፣ እንደ ማስረጃ እንደ ስለሚይዙ ነው ይሄንን ነገር የምነግራችሁ እና እችንም በዚህ ስላጠቃት ነው የምነግራችሁ ማለት ነው። ከዛ ምን አደረጋት? ከዛ ያናድዳትና ያልሆነ ንግግሮቹን እየገፋፋ እየገፋፋ መጨረሻ ላይ ካልፈለከኝ ፍታኝ፣ ፈታኝ፣ ሌላ አግብታ መኖር ትችላለህ፣ አታቃጥለኝ ስትለው ካልፈለከኝ የምትለዋን ጋ ቆርጦ ፍታኝ ሌላ ሚስት አግብተህ ኑር የምትለዋን ቦታ ብቻ እንደ ማስረጃ ይዞ ምን አደረጋት? ከመፍታቱ በፊት ሄደና እንትን ፍርድ ቤት ሄዶ ሚስቴ እኔ እየፈለኳት፣ እኔ እሷ ስደት ሀገር ላይ ሆና እኔ እዚህ ሀገር ላይ ብቻዬ እየተቃጠልኩኝ፣ ይህንን ነገር ከማድረጉ በፊት ነው። ይህንን ነገር ሁሉ ነገር ከጨራረሰ በኋላ ነው ሌላ ሚስት ይዞ የጠፋው ማለት ነው። እና አልፈልግህም ብላኛለች፣ ስለዚህ ምንም ማድረግ አልችልም፣ ሚስቴን ሊፈታ ትፈልጋለሁ ይላል ማለት ነው። ከዛ ምን አደረገ? እሷ ጋር ደውሎ ወይም ደግሞ ሲደውልላት ከዚህ በፊት ፍታኝ እንዳልሽኝ ትዝ ይልሻል ይላታል ማለት ነው። እንትኑ አጠገቡ ያ የፍርድ ቤቱ ሰው አለ ማለት ነው። እንደ ማስረጃ ይሄ ሙሃሚ ነው የሚሉት አይደል? ጠበቃ ይመስለኛል እኛ ሀገር፣ እዚህ ሳውዲ አረቢያ ላይ ሙሃሚ ነው የሚሉት፣ እኔ ሀገር ላይ ስለማላቀው ነው ማለት ነው። ጠበቃው አስቀምጦ ከዚህ በፊት ፍታኝ እንዳልሽኝ ትዝ ይልሻል አላት። ከዛ አው ብዬሃለው ትለዋለች ማለት ነው። አየህ ሰማህ ይለዋል። ይሄንን እንደ ማስረጃ አድርጎ ማለት ነው። ከዛ የፍች ወረቀት እንደፈታት ፈርሞ፣ እሷ ሳታቅ እንደፈታት ፈርሞ ፈትቼሻለሁ ብሎ ከፍርድ ቤት ወረቀት አውጥቶ እሷ ስለማትፈልገኝ እኔ ፈትቼታለሁ ብሎ ያንን ወረቀት አስቀመጠ ማለት ነው። ከዛ በኋላ ፈትቼሻለሁ አልፈልግሽም ብሎ ቦለካት። ከዛ በኋላ ህይወቷ ሁሉ ተመሰቃቀለ፣ ታመመች፣ ብዙ ነገሮች ደረሱባት። መጨረሻ ላይ ግን አሁን ላይ ግን ብታዩት ልጁ እሱ ጋር እያደገ ነው። በቃ ተካሳ ምን ብላ ምን ብላ ልጇን በፈለገችው ሰዓት እንድታገኝ ተደረገች። ያን ሁሉ ንብረቷ ግን ከሰረች። ምንም ማግኘትም እንኳን ልትካፈል ቀጥርቶ ምንም ነገር የለሽም ተባለች። ለምን እሱ መጀመሪያ ይህንን ነገር ከመፍጠሩ በፊት ራሱን በቃ የሀገሩን እንትን ህጉን ምናምኑን ስለሚያውቅ፣ እሷ ግን ባለማወቋ አታሎ ጉድ አደረጋት። መጨረሻ ላይ ግን እሷ አላህ ደግሞ እኮ የሆነች ሙሲባ ሲያመጣባችሁ ጥሎ አይጥሏችሁም፣ ወላሂ ነው የምላችሁ። እና መጨረሻ ላይ ግን ያን ሁሉ ደርሶባት እሷ ተቋቁማ አሁን ላይ ግን ጥሩ ጥሩ የሆነ ወንድ አላህ ሰጥቷት፣ አላህ እኮ አንድን መጥፎ ሰው ከህይወታችሁ ሲያወጣ የተሻለ ነገር ሊሰጣችሁ ነው። እና አሁን ላይ ወላሂ ነው የምላችሁ አሁን ወደ 4 አመት 5 አመት ምናምን ይሆናታል ይሄ ነገር ከተፈጠረባት በኋላ። ግንብ ቤት ሰርታ ከዛ በኋላ ጠንክራ ደላላ ሆና የሰራተኞቹን አረብ ቤት እያስገባች ያን ሁሉ ካደረገች በኋላ ግን ከደረሰባት በኋላ አሁን ጠንክራ ሰርታ አረብ ሀገር ላይ ኢጃዛ ሳትወጣ ለአመት ለ2 አመት እየሰራች ሴቶችንም ከአረቦች ጋር ተግባብታ እንደ ደላልነት 200 እየተቀበለች ግንብ ቤት ከተማ ላይ ሌላ ከተማ ላይ ሰርታ አሁን ላይ ሁሉ ነገር ተሟልቶላት ህይወቷ ተስተካክሏል ማለት ነው። ስለዚህ አንዳንድ ጊዜ እኛ ሴቶች ህይወታችሁን ለማጥፋት አትቾክሉ ማለት ነው። የሆነ ነገር ከህይወታችሁ ላይ ሲፈጠር አላህ ለኸይር ነው። ገባችሁ? የጠላችሁ ቤት የወደዳችሁ ይመጣል። አላህ ያ ሰው ከእናንተ ህይወት ያወጣው ስለማይሆናችሁና ፈጣሪ በቃ የተሻለ ሊሰጣችሁ መሆኑን ተስፋ አድርጋችሁ ተስፋ ሳትቆርጡ ህይወታችሁን መለወጥ ትችላላችሁ። እናንተ አህም ሸይ ጤና ይኑራችሁ፣ ራሳችሁን ጠብቁ። የሆነ ነገር ሰው ከህይወታችሁ ከወጣ ያላችሁ የያዛችሁት ነገር እንኳን ቢከስርባችሁ የተሻለ ፈጣሪ ሊሰጠኝ ነው ብላችሁ ተስፋ ሳትቆርጡ ህይወት ይቀጥላል ብላችሁ ህይወታችሁን መኖር አለባችሁ እንጂ ራስን ማጥፋት፣ ራስን መጉዳት፣ መጎሳቆል፣ በሽተኛ መሆን አያስፈልግም ማለት ነው። እህቶቼ ጥንቃቄ አድርጉ፣ ራሳችሁን ጠብቁ፣ ተጠንቀቁ ነው የምለው። የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ግን ይህ ቪዲዮ ለብዙ እህቶቼ እንዲደርስ ቪዲዮ like፣ share አድርጉት። Comment ም ደግሞ የራሳችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። አዳዲስ የሚለቃቸው ቪዲዮዎች ደግሞ ስለሚኖሩ ቪዲዮን like፣ share እያደረጋችሁ ለቻናል አዲስ ሆናችሁ subscribe አድርጉ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።